آخر إجرام الشغالات، حطت طفل عمره 18 شهر جوا الغسالة وشغلت الغسالة. لا إله إلا الله. توفى الطفل في الكويت، أبوه لحقه وهو جوا الغسالة، شالوه ودوه المستشفى، خلاص توفى رحمة الله عليه. حققوا معاها الشغالة، تقول أزعجني وحطيته بالغسالة عشان ارتاح منه. يا جماعة انتبهوا انتبهوا، ما لهم أمان.
إنا لله وإنا إليه راجعون። يا ربي ستر። ምንድን ጉድ ነው የምንሰማው የምናየው ነገር የማይታመን ነገር ነው። ግን ምን ያክል ጭካኔ ቢኖራን ነው እንደዚህ ህፃኑ ልጅ ቀሳላ ጨምራ ህይወቱ እንዲያልፍ የምታደርገው? ማለት እኔ መቼም ጤነኛ አትመስለኝም። እውነት ማንኛውም ሰው ስራ ይበዛበታል። ማንኛውም ሰው አሰሪዎቹ ጋር ይጣላል። ግን ምንም ይጣላ ምንም የዚህን ያክል ህፃን ምንም የማያውቅ ህፃን በዚህ መልኩ ህይወቱን ማሳለፍ በጣም ከባድ ነው። እኔ የምለው ትንሽ እሷም አእምሮዋ ስቷት እንደሆነ አእምሮዋ ስቶ ከሆነ እንጂ ጥሩ ጤነኛ አእምሮ ካላት ይህን ትሰራለች። ምንም ያክል ቢበድሏት እንዴት ማለት ቀሳላ እሱን ጨምራ ምንድን ነው የምትጠቀመው? የእሱን ህይወት ስታጠፋ የእሷ ህይወት መጥፋቱ ይቀራል። እንደዚህ ጋር ግራ የገባኝ እኮ ነገር ማለት ነው። ቀሳ ላይ መጨመሩ መፍትሄው ምንድን ነው ማለት ወይ ከስቷት ገብቶ ነው ይባል አላሁ አለም። እዚህ ጋር ማፍረድ ግን ምንም ያክል እህቶቼ ማለት ነው እዚህ ጋር እኮ ግዴታችን ልንወጣ ነው የመጣ ነው፣ ፈልገን ነው የመጣ ነው። ምንም ብንጣላ ካልሆነልን ስራው ካልቻል ነው እነሱ ጋር ምንስማማ ካልሆነ በትንሽ ሰዓት አይተናቸው ተያይተን መውጣት እኮ ይቻላል። መውጣት እንኳ ባንችል ለመጥፋት መሞከር አለብን እንጂ ማለት የእሷን ልጅ ስታጠፋ የእሷም ህይወት መጥፋት ነው። ለመጥፋት ደግሞ ምንድን ነው የዚህን ያክል ጭካኔ እንደዚህ የሚደረገው? በጣም ከባድ ነው። ላኢላሀ ኢለላህ። አንዳንድ ጊዜ በጣም ለመፍረድ የሚያስቸግረው እውነት ከባድ ነው። የግድ እኮ ስሪ መቼም አትባልም አይደል እንዴ? ስራው በእርግጥ ልጆቹ እንትን ይላሉ፣ በጣም ያደክማሉ። ሰሪዎቹም ደግሞ ክፉ ሊሆኑባት ይችላሉ። ግን 10 ክፉ ይሆኑ 10 ክፉ ይሆኑ ቢያንስ አምነዋት ኃላፊነቷን ትወጣለች ብለው ነው እንግዲህ ለሱ ያሰጧታል አይደል እንዴ? ኃላፊነቷን መውጣት ታቃታት፣ በቃ ኃላፊነትን መወጣት አቃተኝ ብላ ማስረከብ እንጂ በሰላማዊ የዚህን ያክል ጭካኔ ለምን ይፈጠራል? ኧረ የምንሰማው ጉድ እውነት እኔ ጆሮአችን በጣም ከባድ ነው። ጆሮአችን የማይሰማው ጉድ የለም፣ የማይመጣ ጉድ የለም። እኔ እንጃ ከባድ ነው መቼም። እህቶች ተጠንቀቁ። እዚህ ጋር አንድ ነገር ተመወሰናችሁ መጀመሪያ እናንተ አላማችሁን ተመልከቱ። ለምን እንደመጣችሁ ማን አስገድዶን እኮ የመጣ የለ፣ ራሳችን ወደን የመጣ ነው። ይህን ኃላፊነት እንወጣለን ብለን ነው። ስለዚህ የስራው አይነት ይለያያል፣ የሰዎቹ አይነት ይለያያሉ። በቃ ሁሉም ነገር እኛ ለራሳችን የማይጠቅመን ከሆነ ያን ነገር ለቀን መሄድ ነው ያለብን። ቢያንስ ቢያንስ ለመልቀቅ ከዛ ቦታ ለመውጣት መፍትሄ ማድረግ አለብን እንጂ እነሱን እንጎዳለን ብለን እንደዚህ ህይወታችን ማጣት የለብንም። የጭካኔ ጥግ የዚህን ያክል ምን ያርግ ልጁ ህፃኑ ልጅ ግን ሌላ ነገር አጣች እንዲህ ማድረግ ማለት ኧረ ከባድ ነው እውነት። በእንደዚህ አይነት መልኩ ግዴታ ስሩ የሚለን የለም መቼም። አላህ ስቱር ያ ረቢ፣ ከባድ ነው። ምን ያክል ብታጠቃትም ይህንን መፈጸም የለባትም ነበር። ብቻ ህፃን ልጅ የምትይዙ እህቶች ተጠንቀቁ። አንዳንድ ጊዜ ከሰው መማር እንደዚህ ጥሩ ነው። እንደ ቀላል ነገር አትዩት። በቃ ልጅ እንደዚህ የሚያለቅስባችሁ ከሰዎቹ ጋር የማትስማሙ ከሆነ ይህንን ስራ በቃ ሰይጣን ሳይፈታተናችሁ ወይም ደግሞ እናንተ ሳትሰለችሁ ይህ በቃ ይሄ እንደዚህ ያለ ስራ አይሆነኝም ብላችሁ መልቀቅ አለባችሁ፣ መቀየር። ምክንያቱም ከህይወት አይበልጥም። አንዳንድ ጊዜ ችለን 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 ጭንቅላታችን የሆነ contact ሲሆን ሲረበሽ የምንሰራውን አናውቀውም። ሳናቀው ነው የአእምሮ ችግር የሚይዘን፣ ሳናቀው ነው የምንቀውሰው። እና ሳይሆን መጠንቀቅ በቃ ይሄ ነገር የማይስማማችሁ ከሆነ ስራውን ሰዎቹ በቃ በሰላማዊ መውጣት እንዴ ስራ እልፍ ይገኛል። ግዴታ እዛ ካልቻለች ግዴታዋን ካልተወጣች ለምን ተቀመጭ አሏት?
ለምን መቀመጥ እሷ መረጠች እና ልጅ መግደል ደረጃ ደረሰች? በጣም ከባድ ነው። አላህ ይጠብቀን ከእንደዚህ ያለ ነገር ውዶቼ፣ ተጠንቀቁ። ለማንኛውም ልጅ የምትይዙ እህቶች ተጠንቀቁ ባካችሁ። አላህ ይጠብቃችሁ። ደግሞ ከባድ ነው እውነት። የእሱ አሁን ይሄ በብዙ አይነት ልጅ በጣም መከራ ነው። ልጅ አምልጦ በቃ ተጠንቅቀን ራሱ ያመልጣል ህፃን ልጅ ማለት ነው። እና ተጠንቀቁ፣ ጥንቃቄ አድርጉ። ይሄ በእኔ አልመጣብኝ ተብሎ ችላ የሚባል ነገር አይደለም። ማሰብ አለባችሁ። አላህ ደግሞ ይጠብቃችሁ። አላህ በያለንበት ይጠብቀን። በጣም ከባድ ነው ግን ወይኔ ጭካኔ ጥግ ወይ ጭራሽ ቀሳላ ጨምራ ማሽን መክፈት። أعوذ بالله من الشيطان الرجيم። እኔ ቀሳላው እንዴት እንደመረጠችው አላውቅም። ማለት ወይ መምታት አለ፣ ሌላ አማራጭ ብትፈልግ ምን ችግር አለው? ቢያንስ እኔ ግን የምለው እሱ አእምሯ አትስቶ ነው የምለው። አእምሯ ችግር ከሌለው ጤነኛ ሆነ እንደዚህ ልጅን ቀሳላ ህፃን ልጅን ምንም የማያውቅ ህፃን ልጅን ቀሳላ ጨምራ እንደዚህ ለማድረግ እኔ ማንነቷ ራሱ ይገራላታል አለ። ቢያንስ እሷ እንግዲህ አእምሯ ጤነኛ አይደለ እንደሆነ አላሁ አለም ብቻ ከባድ ነው።
آخر إجرام الشغالات حطت طفل عمره 18 شهر جوا الغسالة وشغلت الغسالة. لا إله إلا الله. توفى الطفل في الكويت، أبوه لحقه وهو جوا الغسالة، شالوه ودوه المستشفى، خلاص توفى رحمة الله عليه. حققوا معاها الشغالة تقول أزعجني وحطيته بالغسالة عشان ارتاح منه. يا جماعة انتبهوا انتبهوا، ما لهم أمان.
ውድ እህቶቼ በያላችሁበት አላህ ይጠብቃችሁ። ከእንደዚህ ያለ አስቀያሚና መጥፎ ነገር አላህ ይጠብቀን። አላህ ጤናችን አፊያችን ይስጠን። አላህ ትዕግስቱን ይስጠን። ያ ረቢ ትዕግስቱን ኢማኑን አላህ ይስጠን። ጥንቃቄ አድርጉ ልጅ የምትይዙ እህቶችም አላህ ይጠብቃችሁ። ከባድ ነው እውነት በጣም ልጆች ይቀውሳሉ። ግን ቢሆንም ካልቻላችሁት ውሳኔ ወስኑ መጀመሪያ ማለት ነው። አእምሯችሁ ሳይዛባ እናንተ ስህተት ላይ ሳትወድቁ መጀመሪያ ውሳኔ መወሰን ነው። ደግሞ አላህ ስብሓነሁ ወተዓላ ትዕግስቱን ይስጠን በያለንበት ሁላችንም ነን። ግን ቢሆንም ደግሞ ከባድ ነው። ከእንደዚህ ያለ አላህ ይጠብቀን።